ብቻችንን በልተን እንሙት የማይሉት ምርጥዬዎቹ የቡታጅራ ዩቲዩበሮች አብርሽና ሩታ ዛሬ ደግሞ ለፈረንጁ ቻናል ከፍተውለት surprise አድርገውታል። ክቡራትና ክቡራን የቻናል ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በጣም ነው ደስ የሚለው መረዳዳት፣ መደጋገፍ፣ መተሳሰብ፣ አንዱ አንዱን ከፍ እንዲል ማገዝ። በቃ ይሄ ነው ህይወት ማለት ይሄ ነው። ከቡታጅራ ዩቲዩበሮች ሁላችንም ልንማር ይገባናል። በሚሰሩት ስራ ላይ እነሱ ተጨንቀው ተጠበው የሚያመጡትን ስራ እንደፈለግን ሀሳብ ከመስጠታችን ባለፈ እንደገና ደግሞ ያወረደ የሆነ ትችት የምንሰጥ፣ በጣም መጥፎ ቃላቶችን የምንጠቀም ሰዎች እንደነሱ የስራ ሰዎች እንሁን። ከስድብ ምንም አይገኝም። እነሱ የቁም ነገር እየሰሩ ነው። እንዳየነው አንድ ሰው አይደለም፣ ብዙ ዩቲዩበሮች በእነሱ ሰበብ እያደጉ እየተሻሻሉ ነው። የተንቤ የመሰረተችው ቀጥሎ ቀጥሎ ቤተሰቡ ሁላ YouTuber እስከመሆን፣ በአካባቢያቸው ያሉት ጓደኞቻቸው ሳይቀሩ YouTuber እስከመሆን ደረሱ። አሁን ደግሞ ለዚህ ወንድማቸው እንግዲህ የዩቲዩብ ቻናል ከፍተውለታል። አያችሁ፣ እድገት ለውጥ ማለት ይሄ ነው። በጣም bravo ብያለው። አብርሽና ሩታ ቀጥሉ፣ ወደፊት ወደፊት ወደፊት፣ ጉዞ ወደፊት፣ ማንንም እንዳትሰሙ ማለት ነው። የሚሰራ ሰው ሁልጊዜም ቢሆን ይነቀፋል። የሚሰራ ሰው ሁልጊዜም ቢሆን እንከኖች በየአቅጣጫው ይመጡበታል እና እነዚህን እንከኖች ተቋቁማችሁ ደግሞ ስራችሁን ቀጥሉ። የሚወዳችሁም አብሯችሁ ይከተላል ማለት ነው። በጣም ደስ ይላል። እንግዲህ እንደዚህ ልንበረታታና ልናበረታታ ነው የሚገባው። ክፉ የምትሰሩ፣ የምትሳደቡ፣ የሰውን ነገር ለማጠልሸት የምትሮጡ ሰዎች ከነ ሩታና አብርሽ ተማሩ። እናንተ በጣም ጥቂቷን ብቻ እያወጣችሁ የምታብጠለጥሉት ዋጋ የለውም። በጣም አብዝተው የሚሰሩትን መልካም ነገር፣ ጥንካሬያቸውን፣ ለማደግ ለመለወጥ የሄዱበትን መንገድ እስቲ አጤኑት። ያ ያለላችሁ ሩቅ ከምትሄዱ ማለት ነው። እናም በጣም ደስ ይላል። እንግዲህ ፈረንጁን subscribe አድርጉት፣ እኛም ደግሞ subscribe አድርጉ እንላለን። እንዴ እነ ሩታና አብርሽ ብቻ እኮ አይደሉም። በዚህ አጋጣሚ እኔንም አሳድጉኝ ውድ ቻናል የቤተሰቦች ማለት ነው። አዲስ የምትመጡት ወንድሞች like፣ share፣ comment፣ subscribe አድርጉ።
አንድ፣ ሁለት፣ ሶስት።
ሄደ።
እንዴ እንዴ!
እንዳያችሁት ከሆነ original ቪዲዮ ወይንም ደግሞ ኢቢኤስ መጀመሪያ ላይ በቲቪ እና ዩቲዩብ ላይ post አድርጎ የነበረው፣ ማለትም በመሀል cut ኖሮት መቅዲ የምትታይበት ቪዲዮ original ኡ ወይም ደግሞ edit ሳይደረግ cut ሳይደረግ ይሄኛው ቪዲዮ ነው። ከቪዲዮ እንደተመለከታችሁት ኢቢኤስ ቲቪ ትክክለኛውን እጣ ነው የሸለመው። ስለዚህ ምንም የተፈጠረ ማጭበርበር የለም። እኔም በበኩሌ በቪዲዮ መጀመሪያ ላይ እውነት ከሆነ በጣም ያሳፍራል ነው ያልኩት። ስለዚህ እውነት አልሆነም። በዚህ ደረጃ እናንተም መጠርጠራችንም በጣም ያሳዝናል። ኢቢኤስ ቲቪ ይቅርታ፣ እናመሰግናለን።
እንግዲህ እንደሰማችሁት ነው ውድ ቻናል የቤተሰቦች፣ በቀደም ለታ የዚህ ልጅ ቪዲዮ ሌላኛውን ቪዲዮ እኔ ቻናል ላይ ለቅቄው ነበረ። ምክንያቱም ኢቢኤሶች የሽልማት አሰጣጡን ወደኋላ በመመለስ አንድ ተሸላሚን ቲቪ እንዳያገኝ አድርገዋል የሚል ነው የቪዲዮ post የወጣው ማለት ነው። ነገር ግን ኢቢኤሶች ደግሞ ዋናውን original ኡን ለሕዝብ ግልጽ እንዲሆን በቲክቶክ ገጻቸው ላይ ለቀው ትክክለኛው ያልተጭበረበረ መሆኑን ተረድተናል ማለት ነው። እንግዲህ የዚህ ወንድማችን ባየው ልክ ነው እንግዲህ አስቦ ወደ እዛ ይዞት የመጣው። ነገር ግን አሁን መሳሳቱን ስለተረዳ እሱም ይቅርታ ጠይቋል። እኔም ደግሞ ወደ ቻናሌ አምጥቼ ለጥፌው ነበርና እኔም ይቅርታ ጠይቃለሁ ኢቢኤሶችን ማለት ነው። ለሌላ ጊዜያችን ስህተት ስንሰራ ይቅርታ መጠየቅን እንዲሁም ደግሞ አንድን ነገር ከማድረጋችን በፊት 10 ጊዜ ማሰብን ያስፈልገናል። በነገራችን ላይ 10 ጊዜ እናስብ ከሚሉት መካከል አንዷን የነበርኩና እንግዲህ እኔ ያየሁት እውነትም ትክክል የሚያሳምን ነገር ነበር ያየሁትና ይመስለኛል እንግዲህ ያችን part እነሱ በደንብ ግልጽ አድርገው አላወጡትም። ለካ ወደኋላ ተመልሶ ነበር እና ያ ነው ብዙዎችን እንዲያስት ያደረገው ማለት ነው። ለማንኛውም ከሰው ስህተት ከበረት ዝገት አይጠፋም። ዋናው አምኖ ይቅርታ መጠየቅ ነው። እኔም በራሴ በኩል ይቅርታ ጠይቃለሁ ማለት ነው። ለአድማጮቼም ለተከታዮቼም ጭምር ይቅርታ መጠየቅ እፈልጋለሁ። ምክንያቱም ይህንን መረጃ ወደ እናንተ አድርሼ ያሳሳትኳችሁ ልትኖሩ ስለምትችሉ ማለት ነው።
ክቡራትና ክቡራን የቻናል ቤተሰቦች፣ እስካሁን ከኔ ጋር ስለነበራችሁ ቆይታ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። በሌላ ቪዲዮ እስክንገናኝ ቸር ቆዩኝ። ፍቅር ያሸንፋል። Bye bye።